በጣና ሐይቅ ዙሪያ የተንሰራፋውን የእምቦጭ አረም እስከ መጨረሻው ለማስወገድ እንደሚሰሩ የጎንደር ዙሪያ ወረዳ አርሶ አደሮች ተናገሩ። የእምቦጭ አረምን ለማጥፋት ህብረተሰቡ ርብርብ እያደረገ ቢሆንም ለስራው ስኬታማነት የፌዴራል መንግስት ድጋፍ እንዲያደርግ የአማራ ክልል የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት አስተዳደር ኤጀንሲ ጠይቋል። ኃይሉ ማሞ ዝርዝር አለው።
በጣና ሐይቅ ላይ እየተስተዋለ የሚገኘውን አደጋ ለመቀነስ የእምቦጭ ማስወገድ ማስጀመሪያ መርሃ ግብር በጎንደር ዙሪያ ወረዳ ፍርቃ ዳንጉራ ቀበሌ ተካሂዷል። በዚህ መርሃ ግብር አዛውንቱ አቶ ከባድ ገላይን ጨምሮ በርካታ የአካባቢው አርሶ አደሮች እምቦጭን ለማጥፋት ተሰልፈዋል። አቶ ከባድ ገላይ በጎንደር ዙሪያ ወረዳ የጣና ሐይቅን ተንተርሳ ከምትገኘው ፍርቃ ዳንጉራ ቀበሌ እድገታቸውን ካደረጉ የአካባቢው አዛውንቶች መካከል አንዱ ናቸው። አዛውንቱ እንዲህ እንደ ዛሬው የጣና ሐይቅ ሕልውና በእምቦጭ መጤ አረም አደጋ ላይ ሳይወድቅ ከሐይቁ ሀብት እየተቋደሱ በዳርቻውም እየዋኙ ነበር የልጅነት ጊዜያቸውን ያሳለፉት።
ሲያልበን ሄደን መንቦጫረቅ መውጣት ነው። ከብት ኮረኮራ ምናምን የለው፣ በነፃ ነው የሚወጣ። ጨርቃችን ሁላ የምንለቃለቅ ማጠቢያ የሚባል አለ። በዚያ ተጣጥበን ተለቃልቀን መሄድ እንጂ እንደዚህ ያለ ነገር አላየንም። መቆየት ጉድ ያሳያል።
በዚህ ቀበሌ የሚገኙ አርሶ አደሮች እንግዲህ የእምቦጭ አረምን ለማስወገድ ከፍተኛ ትግል እያደረጉ ይገኛሉ። ይህን አይነት ስራ ማለትም በጎንደር ዙሪያ ወረዳ በሚገኙ አራት ቀበሌዎች ተጠናክሮ ይቀጥላል ማለት ነው። ለሚቀጥሉት 20 ቀናትም ከ15 ሺህ በላይ አርሶ አደሮች በዚህ ዘመቻ ይሳተፋሉ ተብሎ ይጠበቃል። የአካባቢው አርሶ አደሮች የእምቦጭ አረምን ለማጥፋት ከዛሬ ጀምሮ እያደረጉት ያለውን ጥረት አጠናክረው እንደሚቀጥሉም ነግረውናል።
አሰፉ ትእዛዙ እባላለሁ። ከዚችው ነው ያደግኩኝ። ግጫ ነው እንጂ ይሄንን ጠላት፣ ይሄን ጁንታ፣ ይሄን አረብ አናውቀውም ነበር። ከጀመርነ 9 ዓመት ነው። አልጠፋልንም። አምና በርብርብ በመኪኖችም በምኑም ተብሎ ትንሽ ጋ ብሎ ነበር። አሁን ግን ተደርድሯል። ምንም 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 ባህሩ እያያችሁት ነው። ከብቶች ውሃ የላቸው። አሁን ይሄን ለማጥፋት ሁላችንም ተረባርበን ተነስተናል በቁርጠኝነት።
እምቦጭ የማስወገድ ዘመቻው በማዕከላዊ ጎንደር ዞን በሚገኙ የጣና ሐይቅ አዋሳኝ 18 ቀበሌዎች ተጠናክሮ እንደሚቀጥል ያስታወቁት ደግሞ የዞኑ ብልጽግና ጽሕፈት ቤት ኃላፊ አቶ ፈንታውን ስጦታው ናቸው። ኃላፊው ሐይቁን ለመታደግ ከአካባቢው ማህበረሰብ ጋር መግባባት ላይ መደረሱንም ጠቁመዋል።
አሁን ካለው ሽፋን almost 95% የሚሆነውን ለማስወገድ የጋራ መግባባትና አቋም ተይዞ ወደ ስራ የተገባበት ነው። በዚህ ደግሞ አምና የጀመርነው ጅምር ስራችን ስለሚያሳይና በበላይነትም እየመራ ነው ስለመጣነ በተጨባጭም መስራት እንችላለን ብለን እናስባለን።
የአማራ ክልል የጣና ሐይቅና ሌሎች የውሃ አካላት ጥበቃ ልማት አስተዳደር ኤጀንሲ ምክትል ስራ አስኪያጅ አቶ ዘላለም ልየው በበኩላቸው ሐይቁን በዘላቂነት ለመታደግ ታልሞ እየተሰራ መሆኑን አስታውቀዋል።
እምቦጭን ማስወገድ እንደሚቻል አረጋግጠናል። በህዝብ ባለፈው ዓመትም ከ90% በላይ ይሄ የምናየው biomass የሚባለው ቅጠሉ አንስተነዋል፣ ተነስቷል። በዚህ ዓመትም ከ85% በላይ ህዝቡ በተደራጀ መንገድ አሁን ባየነው እና ከዚህ በላይ ከወጣ ይህንን ማዳከም እንችላለን። በዚህም ዓመት ይህንን እያዳከምን ደግሞ ጎን ለጎን የምንሰራቸው ስራዎች አሉ። የሳር ተከላ ስራዎች የምንሰራቸው አሉ። እዚህ የፓፒረስ ተከላዎች የምንሰራቸው አሉ።
የጣና ሐይቅ የደረሰበትን አደጋ ለመቀነስ የክልሉ መንግስት በአስቸጋሪ ሁኔታ ውስጥም ሆኖ እየሰራ መሆኑን የተናገሩት ምክትል ስራ አስኪያጁ የፌዴራል መንግስት ትኩረት እንደሚሻውም ጠቁመዋል።
ሐይቁ በዩኔስኮ የተመዘገበ ሐይቅ ነው። በዓለም አቀፍ ደረጃ የኢትዮጵያ ትልቁ ሀብት ነው። በአፍሪካ ደግሞ ከ10ሩ አንዱ ነው የሚል ነው። ስለዚህ ይህን ሐይቅ በተለይ የፌዴራል መንግስት ልዩ ትኩረት ሰጥቶ ሊሰራ ይገባል። በበጀት ሊያግዝ ይገባል።
በቅርቡ የተደረገው ጥናት እንደሚያሳየው 2700 ሄክታር የሚሆነው የሐይቁ ክፍል በእምቦጭ አረም የተወረረ ሲሆን በዚህ ዓመት ከ80% በላይ የሚሆነውን ለማስወገድ ታልሞ እየተሰራ መሆኑም ታውቋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ ማሞ ጎንደር።